ይህ የሚስጥር ማህበር ከመላው ዓለም የተሰበሰቡ የመንፈሳዊው ዓለም ሚስጥራዊ እውቀቶችን ለረጅም ዓመታት በማጥናት ከማይታየው የመንፈሳዊው ዓለም ወይም parallel universe ፍጡራን ጋር ግንኙነት መፍጠር ችሏል። ይህ ክስተት ደግሞ በሁለቱ ዓለማት መካከል የመረጃ ልውውጥ እንዲኖር አስችሏል። ጀርመናውያኑ ሳይንቲስቶች በጊዜው ይሰሯቸው ለነበሩት እንደ UFO ላሉ ዘመን ተሻጋሪ ረቂቅ ቴክኖሎጂዎች ንድፈ ሐሳቡን ያገኙ የነበረው በቱል ሶሳይቲ አባላት በኩል ከማይታየው ዓለም ፍጡራን ጋር በሚለዋወጡት መረጃ አማካኝነት ነበር።
All indications are the Nazis were ahead of all of the Allied nations in terms of technology. First-hand accounts tell us that from as early as the 20s and 30s, their technology far outstripped anything else on the planet.
በቱል ሶሳይቲ አባላት ድጋፍ ሳይንቲስቶቹ መስራት ከቻሏቸው በርካታ ረቂቅ ቴክኖሎጂዎች ውስጥ ሁለተኛው የዓለም ጦርነት በጦፈበት ጊዜ ሙሉ ለሙሉ ተጠናቆ አገልግሎት ላይ እንደዋለ የሚነገርለት The Bell የተሰኘው time machine ቴክኖሎጂ በዋነኝነት ይጠቀሳል። የሂትለር ቀኝ እጅ እንደሆነ የሚነገርለት ሄንሪክ ሂምለር የተሰኘው ጀነራል የማሽኑን ሚስጥረ አሰራር ለመጠበቅ በሚል ምክንያት በማሽኑ ስራ ላይ የተካፈሉትን ተመራማሪዎች በሙሉ እንዲረሸኑ ካደረገ በኋላ የማሽኑን ንድፈ ሐሳብ ለሂትለር እንዳስረከበው ይነገራል። Mainstream ሚዲያዎች በሂትለር ዙሪያ ከለቀቋቸው መረጃዎች በተጨማሪ በርካታ conspiracy theory ዎች መሰማት ችለዋል። ከእነዚህ ውስጥ አንዱ ሂትለር በሁለተኛው የዓለም ጦርነት ወቅት እንዳልሞተና እንዳመለጠ፣ ያመለጠውም በዚህ The Bell በተሰኘው time machine ቴክኖሎጂ አማካኝነት እንደሆነ የሚጠቁሙ መረጃዎች ናቸው። አሁን ላይ Area 51 በመባል የሚታወቀው እጅግ ሚስጥራዊው የአሜሪካ የምርምር ተቋም መሰረቱን ያደረገው ይህ በሁለተኛው የዓለም ጦርነት ጊዜ በናዚዎች ተመስርቶ ለበርካታ ቴክኖሎጂዎች መፈጠር ምክንያት በሆነው ኤስኤስ የምርምር ተቋም ላይ ነው።